ይሄ ማህበር መልካም ነው፣ የሰራው ስራ አልካድንም አልካድንም፣ ነገም ከነገ ወዲያም አልካድንም። ግን ይሄ ገንዘብ ማከማቸት የሀብት ንብረት ግን ቅዱስ ሲኖዶስ ይቆጣጠረው። ይሄ ካልሆነ ነገ መከፋፈል ይመጣል። ቅዱስ አባታችን እድሜዎት ከዚህ በኋላ ምን ያህል ዘመን ይኖራሉ? እኛም ትንሽ ዘመን ነው የቀረችን። እቺ ትንሽ ዘመንም እንደምን ማታለናት ከማህበረ ቅዱሳን እግር ስርም ተንበርክከን ማሳለፍ እንችላለን። ግን ነገ የሚመጣው ትውልድ ለነገ ትውልድ አናዝንለትም። አባቶች ምንድነው አንድ ሁነን በጋራ እንስራ ማለት ኃጢአት ነው? በጋራ እንብላ ማለት ኃጢአት ነው? ሙስና በጋራ ሁነን እናጥፋ ማለት ሌብነት ያሰኛል። እሺ እኛ ይቅርብን አልን አይደለ? የተዘጋች ቤተክርስቲያን ትገልገላል። ክቡር ዶክተር ቅድም ሀብት ንብረቱ የቤተክርስቲያን ነው ብለዋል። በአክሲዮን ማህበር ያቋቋሟቸው ትምህርት ቤቶች የሉ? ወደ አክሲዮን ንብረታችሁን አላዛወራችሁም? ምንድነው ምሽጉ ሽሽቱ? ለምን? ስለዚህ እኛ እያልን ያለነው አሁንም እኛ እያልን ያለነው ጉባኤው በተለይ ከሀገር ከዚህ ከተማ ውጭ ያላችሁ ይሄ ማህበር ይጥፋ አንልም። ባለፈውም ተናግሬዋለሁ። ክርስቶስ የመጣው ወደዚህ ዓለም አንድ ሰው ፍለጋ ነው። ይሄ ሁሉ ወጣት እንዲጠፋብን አንፈልግም። በስርዓት ሆነው ግን በእነዚህ በሚያምሩ አባቶቻችን ስር ሆነው ይመሩ ነው ያልነው። የኃጢአት ሆኖ ከተቆጠረ እንግዲህ ምን ማድረግ አይቻልም። ከዚህ ይሄንን ቅዱስ ሲኖዶስ አሁን የሚማጸነው መጨረሻ እኛን ሳትንቁን በውይይታችሁ ላይ እኛን ጥሩን፣ ተወካዮች እንላክ፣ ሐሳባችን ተረዱልን። እኛ የምንጠይቀው ጥያቄ መጥፎ ሆኖ ከተገኘ እረፉ በለን እናርፋለን። ከእናንተ ቃል አንወጣም። ወዴት እንሄዳለን? ኦርቶዶክሶች እኮ ነን። እኛ አባቶቻችን አቃለን ማን ያከብርልናል? በምናያቸው መጽሔቶች፣ በምናያቸው የተለያዩ ብሎጎች እኮ ስናይ ያሳዝነናል እኮ። የእናንተ ስም ስጠፋ የእኛ ስም እኮ ነው። ክህነቱ እኮ የእናንተ ነው። አባቶቻችን የማን ክህነት ነው? የያዝነው ክህነት እኮ የእናንተ ነው። እኛ ከእናንተ ውጭ የትም አንሄድም። ፍረዱብን መጥፎ ከሆነ ግን ይህ ማህበር ግን ተው በሉት፣ ተው በሉት፣ ግድ የላችሁም። ነገ ራሳችን ላይ ዛሬ ምናልባት እኛን ይመስላችኋል። ራእዩ ከባድ ነው። ነገ እግዚአብሔር እድሜ ከሰጠን እናየው ይሆናል። ራእዩ ከባድ ነው። ቅዱስ አባታችን አሁንም ነገም የያዙት አቋም እውነተኛ ነው። ከጎንዎት ነን።
ምንድነው የፈሩት? ፎቁ በቤተ ክርስቲያን ከሰሩት፣ ሌሎችም በቤተ ክርስቲያን ስም ከሰሩት፣ ከምዕመናን አዋጥተው ከሰሩት ለቅዱስ ሲኖዶስ ማስረከብ፣ ለቅዱስ ሲኖዶስ ይህንን ንብረት የኛ ነው ወደ ቤተ ክርስቲያኗ ይግባ። እነሱ ሙስና የሚጸየፉ ከሆነ ንብረታቸው አስረክበው ያውቃሉ ወይ? መጀመሪያ አውፅእ ሰሩይ ቅድመ ማዕይንከ ነው። እነሱ አማሳኞች ለማለት መድፈር የሚችሉ የእነሱ ንብረት ሲያስገቡ ብቻ ነው። የእነሱ ቤተ ክርስቲያን ሲመራ ትናንትና 8 ሚሊዮን ማህበረ ቅዱሳን ከየት አምጡት? ገንዘቡ ከየት ነው ያመጡት? መጀመሪያ ወይም ከምዕመናን በጎ አድራጊ ነው ወይ ወይስ ኦዲት ተደርጎ ነው ወይ? እኔ አንዳንድ የሀገረ ስብከት ስራ አስኪያጆች ማሳሰቢያ አለኝ። እንዳደረገ ማህበረ ግን ምን ታርጉ? አምና የተናገሩ ስራ አስኪያጅ ዛሬ ከስራ የሉም። ብፁዕ ቅዱስ አባታችን እንዴ አምና የተናገሩ ስራ አስኪያጅ በማህበረ ቅዱሳን ተቃውመው ወዲያውን ከሊቀ ጳጳሱ ጋር ነፍሰ ገዳይ የሚል በኢንተርኔት በተጨባጭ ይዘነዋል። ሊቀ ጳጳሱ ነፍሰ ገዳይ ብሎ አውጥቷል። ስራ አስኪያጁ ደግሞ የተለያየ ከሙስሊሞች አጸያፍ ነገር ጽፏል። ለአባቶች ይሄ ይገባል ወይ? አባቶች እንዴ ጳጳስ ከሌለ እኮ ቅስና የለም። ክህነታችን ይዘናል ብትሉ ምን እናመጣለን እኛ አባቶች? አትቀድሱም ካላችሁ እኮ ማቆም ከእናንተ ነው የምንወስደው። እናንተ ነፍሰ ገዳይ ካል በኋላ በማን ነው የምንተዳደረው እኛ? ብፁዕ አቡነ ሳዊሮስ እንዲህ አለ ይዘነው ለታሪክ ከነሱ ብሎ ከዚህ ኢንተርኔት የወጣ ይዘነዋል። ስራ አስኪያጁ በተለያየ ዘዴ አድርገው ዛሬ ስራ የለውም። እዚህ አካባቢ ጠቅላይ ቤተ ክህነት ሲመላለስ አይቼዋለሁ። ወደ ሳምንት አካባቢ ምን ያርጉ? ልክ ነው። አሁንም ብፁዕ ቅዱስ አባታችን የሀገረ ስብከቱ ስራ አስኪያጅ አሁን ዘም የሚለው ወዶ አይደለም። ብናገር ስራ ብባረርስ? ሊቀ ጳጳሱም በዛም በዛም ይዘው በዛም መቼም ሲሰግዱ እግር ላይ አያምጣ ነው አያምጣ። በእውነት ያውቁበታል። ነጠላ አለባበሱ ያውቁበታል። አሰጋገዱ ያውቁበታል። አዎ እግር ላይ መውደቁ ያውቁበታል። አባታችን ለዚህ ስራ አስኪያጅ ያስወግድልን ማለት ምን ችግር አለ? የአምና ስራ አስኪያጅ የት አለ? የወሊሶ ስራ አስኪያጅ ዛሬ ምን ስለሆነ ነው የተባረረው? ምንም እኮ ኃጢአት ቢኖረው በዛሬ ሰዓት መባረር ነበረበት።
እኔ እዚህ ስላየሁት ነው፣ አላውቅም፣ ውስጡ አላውቅም፣ ይቅርታ። ነገር ግን ይህንን አባቶቻችን እነ ብፁዕ አቡነ ሳዊሮስ በነፍሰ ገዳይ ተጠርጣሪ የሚለው በቡለካቸው ሲያወጡ እኛ አማሰኞች ቢሉን ምንም አይደንቀንም። የሚምሩት ነገር የለም። ብፁዕ አባቶቻችን የሚምሩት ነገር የለም። እነሱ ሌላው የሚደግፋቸው ከነሱ ጋር የሚሄደው ነው። ሌላው ግን እኔ የመጨረሻ የምናገረው ብፁዕ ቅዱስ አባታችን ይህ አቋሞ እስከ መጨረሻ መሆን አለበት። እኛ አማሰኞች ከሆነ መውጣት አለብን ከቤተ ክርስቲያን እማናስፈልግ ከሆነ። እንዴ ቤተ ክርስቲያኗ በጸዳ ትመራ። አማሰኞች አቅፋ አትኖርም። ጉቦኞች አቅፋ አትኖርም። እውነቴን ነው። ሌሎች ደግሞ ህግ ያልገቡ ህግ መግባት አለበት። አሁን ትልቁ ጥያቄያችን አንድ ጥያቄ ሁለቶች አሉን። አንደኛ ብፁዕ ቅዱስ አባታችን የጻፉት 24 አንቀጾች ህግ አሉ። እነሱ ይጉልን። የአዲስ አበባ ጥያቄ ነው ይሄ። እነሱ ይጉልኝ። 24 እንዴ ነውር እኮ ነው። እኛ በታሪክ አንድ የማህበሩ አባል ለቅዱስ አባታችን ምን አላቸው ይባላል። እኔ ወሬ ሰምቼ ነው በእውነት ምን አላቸው? እዛ ሄድና ይሄን ህግ እንደዚህ ነው እንደዚህ ነው ይሉታል። እንደው ቅስና ያመጣ ነው አሉ ሰውየው። ይህ እግዚአብሔርም ዝም አለ፣ እርሶም አልገድል አላሉ። በትክክል ለቅዱስነታቸው ነው ያለው። የፓትርያርክ ሞት የሚመኝ ማህበር ምን ማለት ነው? እኔ በተጨባጭ መረጃ ስላለኝ ነው የምነግራቸው። ቅዱስነታቸው ለራሳቸው ነው ያላቸው እኮ ደፋር እኮ ነው። ይህን ህግ ሲላቸው ይህ እግዚአብሔርም ዝም አለ። የነበረው ፓትርያርክ እንዲህ ሲያበሽቁኝ፣ አሁን ደግሞ እግዚአብሔር ነውር እኮ ነው። ሁል ጊዜ ፓትርያርክ ቢሞት ፓትርያርክ ቢሞት ምን ለውጥ ታገኛላችሁ? ትውልዱ ይቃወማቸዋል፣ አይቀርም። ከአሁን በኋላ የሚምራቸው የለም በተአምር። ሌላ ብፁዕ ቅዱስ አባታችን አዲስ አበባ የሚታመሰው በምንድን ነው? አሁን በስትራቴጂ ነባሩ ሰበካ ጉባኤ ማህበሩ አባላት ያልሆነ አውጥተው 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 የማህበሩ አባላት አድርገው ራብሻ እንዳለ ራብሻ በመፍጠር በአውደ ምህረት በመፍጠር እንዴ እኛ እኮ እንዴ ታጥረን ያለን። ነገር ግን ህዝቡ ግን እየነቃ ነው። እስከሚነቃ ድረስ ምንም አይደለም። የተወሰኑ ሰዎች እስከምንንገላታ እንላል። ስለዚህ የብፁዕ ቅዱስ አባታችን 24 ነጥቦች የማይከበሩበት ምክንያት ምንድን ነው? እንዲከበሩልን ጥያቄያችን ነው። ሁለተኛ አምና የተነገረውን በአጠቃላይ በሞዴላ ሞዴል ነውር እኮ ነው። የኛ ቤተክርስቲያን አንድ ኢንጂነር ነው የነሱ አባል ከኔ ጋር ይሰራ ነበረ። በሞዴል 19 እንጠቀም ንብረት ብረት አልኩት። ሞዴል አሳትሟል። ኢንጂነር ሳሙኤል ይባላል። እስከ ላይ ስለደረስን ነው። የነሱ አባል ነው። ምን አለ መሰላችሁ ብፁዓን አባቶች፣ ይሄማ የእናንተ ሞዴል አለ የጧፍ ነው አለ፣ የጧፍ ነው ለብረት አይሆንም አለ። የጧፍ ነው እንዴ ክቡር ኢንጂነር ተው እንጂ ኢንጂነር ሳሙኤል ለምን እንደዚህ ይላሉ አልኩት። ይሄ እኮ ሞዴል 19፣ ሞዴል 64፣ ሞዴል 30 ነው አልኩት። ይሄ የእናንተ ሞዴል ለጧፍ ይሰበሰብበታል እንጂ ህንጻ አይሰራበትም አሉት። ብፁዓን አባቶች የኛ ሞዴል ህንጻ የማይሰራበት የኛ ለኦዲት የማይመች ምን አይነት ምክንያት ነው? Double ነው single ነው? እስኪ በ single ተጠቀሙ። ለምን አትጠቀሙ እንዴ? ተጠቀሙ እስኪ። ሌላው እውነተኞች ክርስቲያኖች አሁንም እኮ እውነተኞች ክርስቲያኖች ለፓትርያርኩ ምን ነው የምታብጠለጥሏቸው? ለብፁዓን አባቶች ለምን ነው የምታብጠለጥሏቸው? እንዴ? ስለዚህ ይህ ማብጠልጠል አቁሙ፣ አቁሙ። ስለዚህ ሌላ ብፁዕ ቅዱስ አባታችን ህዝቡ ቆጠራ ቀነሰ ተብሏል። ቀነሰ ለምንድን ነው የቀነሰ ብለው ቅዱስ አባታችን ሲናገሩ ደርሰውበታል። ከ20 ዓመት በፊት ህዝብ ቀነሰ እንዴ? ማህበሩ የተቋቋመ 20 ዓመት ነው እንዴ? ለምንድን ነው የቀነሰ? አባቶች በመስደብ።